በአፍሪካ ምናልባትም በሰሜኑ ክልል በሚገኙ ሀገራት ውስጥ በጥንታዊነታቸው ከሚጠቀሱ ከተሞች መካከል ራባትና ካዛብላንካን ጨምሮ ብዙሃኑ የሞሮኮ ከተሞች ይገኙበታል። ከሞሮኮ ንጉሣዊ ቤተሰብ አራተኛ ትልቋ ከተማ እንዲሁም የማራካሽ ክልል ዋና ማዕከል ናት። በመልክዓ ምድራዊ አቀማመጧ ከአትላስ ተራሮች ግርጌ ስር ትገኛለች። ከታንግለር ደቡብ ምዕራብ 580 ኪሎ ሜትር፣ ከደቡብ ምዕራብ ራባት 327 ኪሎ ሜትር፣ በደቡብ አቅጣጫ ከካዛብላንካ ከተማ 239 ኪሎ ሜትር እንዲሁም ከአግዳር ሰሜን ምስራቅ አቅጣጫ 246 ኪሎ ሜትር ላይ ትገኛለች። ማራካሽ። ማራካሽ የሚለው ቃል ትክክለኛ ትርጓሜው ይህ ነው ተብሎ በግልጽ የተቀመጠ ነገር ባለመኖሩ ጉዳዩ ዛሬም ድረስ አከራካሪ ነው። ነገር ግን መላምቶች አሉ። ማራካሽ ለሚለው ቃል ምንጭ ናቸው ከሚባሉ ነገሮች መካከል አንደኛው ይህ ነው። በበርበር ወይም አማዚህ ቋንቋ አሙር እና አኩሽ የሚባሉ ቃላት አሉ። ትርጓሜያቸውም የፈጣሪ ምድር ማለት ነው። እንደ ታሪክ ተመራማሪዋ ሴዛን ሲር ራይት አገላለጽ ፌዝ ውስጥ በሚገኘው የካራዩን ቤተ መጻሕፍት ውስጥ ባለው የ11ኛው ክፍለ ዘመን manuscript እንደሰፈረ ተገልጿል። ትርጓሜውም የኩሽ ልጆች ሀገር ማለት ነው። በ1062 የተመሰረተችው ማራካሽ ወይም ማራካች አንዳንዴም መዲናዋን በከበባት ግንብ ሳቢያ ቀይዋ ከተማ ትባላለች። የከተማዋ ግንባታ የተጀመረው በሱልጣኑ ያክስት ልጅ ዩሱፍ ቢን ታሹፊን አማካኝነት ነበር። በዩሱፍ የዕለት ተዕለት ቁጥጥር ስር የተለያዩ ቤቶችና መስጂዶች ተገንብተዋል። ማራካሽ ከማግሬብ እስከ አውሮፓ ድረስ የሚሸፍነው የአልሞራቪድ ኢምፓየር ዋና ከተማ ነበረች። ምንም እንኳን የአረብ ባህል ቢጫናትም የበርበርና የስፔን አንዳሉሲያ ተጽዕኖ የሚስተዋልባት ጥንታዊ ከተማ ናት። ማራካሽ በአልሞራቪድ አስተዳደር ስር የንግድ ኃይልና ጸጋን ወደ ተላበሰች ኢስላማዊ ከተማነት ማደግ ችላለች። በ1147 አልሞሃድሶች ሲቆጣጠሯት የሃይማኖትና የሲቪል ሕንፃዎቿ ፈራረሱባት። ከተማዋን በዳግም ግንባታ የማቋቋም ሥራ ሲጀመር ታላቁ ግንበኛ የሚባለው አብዱል ሙአሚን የኩትቢያ መስጂድ ግንባታን በበላይነት መርቷል። ከዚህ መስጂድ በተጨማሪ እንደ ሜናራ ጋርደን ያሉ ሌሎች እጅግ አስደናቂ የከተማዋ መዋቅሮች የተገነቡት በዚያው ዘመን ነበር። ማራካሽ እያደገች ስትመጣ ምሁራን፣ ፈላስፋዎችና ሌሎች ልሂቃን ለመኖሪያነት ይመርጧት ጀመር። ካራቫኖች ወደ ጥንታዊዋ ማራካሽ ብቅ ማለታቸው ደግሞ እጅግ ጠንካራ የንግድ ማዕከል እንድትሆን አደረጋት። ይሁንና በ1200 አጋማሽ ከተማዋ በሜኔሬድሶች አገዛዝ ስር መውደቋ እድገቷ እንዲዘግም ሆነ። ይበልጥ የሞሮኮ ዋና መዲና ወደ ፌዝ መዛወሩን ተከትሎ ካራቫኖች ወደ ከተማዋ መምጣት ሲያቆሙ እንደ ልብ ይቀላጠፍ የነበረው የንግድ ሥራ በመቀዝቀዙ የዕለት ገቢዋ ሁሉ እያሽቆለቆለ መጣ። ከሁሉ በላይ ግን ከባድ የነበረው በሜኔሬድሶች ችላ መባሏ ውድቀቷን አፋጠነባት። ሳዲያኖች በ1522 ሞሮኮን ሲቆናጠጡ ማራካሽ ከተደፈቀችበት ቀና ማለት ጀመረች። በ1551 በሞሮኮ ገዢዎች ማራካሽ ለዋና ከተማነት ተመረጠች። ነገሮች ጥሩ መስመር እየያዙላት ይመስላል። ምክንያቱም በሙሃድ አልማሃዲ መሪነት ማራካሽ ወደ ቀድሞ ከፍታዋ መመለስ ስለቻለች። ሳዲያኖች እንደ በዲ ቤተ መንግሥት ያሉ አስደናቂ የከተማ መዋቅሮችን ገንብተዋል። ሁሉም ነገሮች በሚገባቸው ፍጥነት እየተከናወኑ በመሆናቸው ማራካሽ በ1600 ወደ ሙሉ ክብሯ ተመለሰች።
እስከ 1669 ድረስ የባህልም ሆነ ምጣኔ ሀብታዊ ጉዳዮች ማዕከል መሆኗ ሞሮኮ ውስጥ ከሚገኙ ከተሞች መካከል እጅግ አስደናቂና ተጽዕኖ ፈጣሪዋ ለመሆን በቃች። ማራካሽ ወደ ቀደመ ክብሯ መመለሷ መልካም ቢሆንም ለሌላ ችግር ራሷን ማዘጋጀት ነበረባት። ይህም በ1669 በአልዋይትሶች ስትወረር ዳግም ከክብሯ አነሰች። የወራሪው ሱልጣን ዋና ከተማነቱን ከማራካሽ ነጥቆ ወደ ፌዝ እንዲመለስ አደረገ። በ1770ዎቹ ደግሞ ሙሐመድ ሶስተኛ የማራካሽ ብዙሃኑ ክፍሎችን ከወራሪዎች ነፃ ማድረግ ቻለ። ከዚያ ወዲህ እስከ 1912 ድረስ ማራካሽ ሳትበረዝና ሳትቀየጥ ለረጅም ዓመታት የራሷን መልክና ገጽታ እንደያዘች ኖራለች። ከንጉሳዊ ከተሞች መካከል አራተኛዋ ማራካሽ ከቴንሲፍት ወንዝ ደቡባዊ ማዶ ለም የሆነው አካባቢ ላይ ትገኛለች። የከተማዋ ጥንታዊ ክፍል መዲና ተብሎ ይጠራል። መዲና እንደ አውሮፓውያኑ 1985 በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ በዓለም ቅርስነት ተመዝግቧል። ማራካሽ ለሀገሬው ስርወ መንግስት ለረጅም ዓመታት በዋና ከተማነት አገልግላለች። ምስረታዋ በ11ኛው ክፍለ ዘመን አጋማሽ በአልሞራቪድስ ስርወ መንግስት ዩሱፍ ኢብን ጣሹፊን አገዛዝ ዘመን ነበር። ማራካሽ የአልሞራቪድሶች ዋና ከተማነት ታሪክ የዘለቀው በአልሞሃድስ ስርወ መንግስት ቁጥጥር እስከወደቀችበት 1147 ድረስ ነበር። ከዚያም በ1269 ዕጣ ፈንቷ ማሪኒድሶች እጅ ላይ ጣላት። አዲሶቹ አለቆቿ ግን እንደ ቀደሙት ዋና ከተማ እንድትሆን ስላልፈቀዱ ወሳኝ የሚባሉ ፖለቲካዊና ማህበራዊ እንቅስቃሴዎችን ሰሜናዊ ፌዝ ላይ አደረጉ። በ16ኛው ክፍለ ዘመን ማራካሽ በሳዲሶች አገዛዝ ስር እየጎለበተችና እየጎመራች የመጣችበት ዘመን ነበር። ይሁንና በዚያን ወቅትም ቢሆን በምድሪቷ ተከታትለው ይገዙ የነበሩ አልዋይቶች ማራካሽን የወታደራዊ ማዘዣ ማዕከል ሲያደርጓት ዋና ከተማቸው እንዲሆኑ የመረጡት ግን ፌዝና ማኪንስን ነበር። 1912 ላይ ማራካሽ በኢስላማዊ መንግስት አገዛዝ ስር ገባች። አህመድ አል ሂባህ ደግሞ አስተዳዳሪዋ ነበር። እንደ አውሮፓውያኑ 1912 እስከ 1956 ማራካሽ በፈረንሳይ ቅኝ ግዛት ስር ባሳለፈችባቸው ዘመናት የግላኡል ቤተሰብ የሁሉም ነገሮች ፈላጭ ቆራጭ ነበሩ። መዲና ተብሎ የሚጠራው ጥንታዊው የከተማዋ ክፍል በአልሃድስ ስርወ መንግስት ዓመታት በተገነቡ ሕንፃዎችና የሸክላ ቤቶች ሳቢያ The Red City ወይም ቀዩ ከተማ ተብሎ ይጠራል። የመዲናዋ ዋና ማዕከል ጃማኤል ፋና አደባባይ ሲባል ሞቅ ደመቅ ባለ ሁኔታ ገበያው ይቀላጠፍበታል። ከገበያው እልፍ እንደተባለ ጥንታዊው የኩትቢያ ወይም በሀገሬው ቋንቋ አጠራር ኩትቢያ መስጂድ ይገኛል። በመካከለኛው ምስራቅ በስፔናውያን ግዞተኞች እንደተገነባ የሚነገርለት መስጂዱ እጅግ ጥንታዊ ሲሆን ወደ ላይ 253 ጫማ ወይም 77 ሜትሮች የሚረዝሙ minarets አሉት። 16ኛው ክፍለ ዘመን ሰዓዲ mausoleum አሁን ላይ በሆስፒታልነት እያገለገለ የሚገኘው የ18ኛው ክፍለ ዘመኑ ዳር ኤል ቤይዳ ቤተ መንግስት እንዲሁም የ19ኛው ክፍለ ዘመኑ የባህያ ንጉሳዊ ቤተ መንግስት መኖሪያ የማራካሽ እድገትን ከሚያንጸባርቁ ጥንታዊ ማሳያዎች መካከል የሚመደቡ ናቸው። የመዲናዋ ብዙሃኑ ክፍልም ዛሬም ድረስ በ12ኛው ክፍለ ዘመን በተገነቡ ግድግዳዎች የተከበበ ነው። በድንጋይ የተዋቀረው ባብ አግናኡ መዲናዋ ካሉት መግቢያ መውጫዎች ውስጥ አንዱ ነው። ሌላኛው ደግሞ ጉሊዝ ይባላል።
ማራካሽ የሞሮኮ ባህላዊ አኗኗርና የአመጋገብ ስርዓት የሚስተዋልባት ከተማ ናት። በአረቡ ዓለም ገበታ ላይ የማይጠፋው ሻይ ወደ ማራካሽ አንዱ ቤት ጎራ ቢባል ከነሙሉ ባህላዊ ስርዓቱ የሚስተናገዱበት ይሆናል። አረንጓዴ ሻይ በ mint ከስኳር ጋር ይቀርባል። በከተማዋ በስፋት ከሚጠጡ አልኮል ነፃ መጠጦች ውስጥ የብርቱካን ጁስ አንደኛው ነው። በታሪክ በአልሞራቪድሶች ዘመን የአልኮል አጠቃቀም የተለመደ ነበር። በመቶ የሚቆጠሩ የውጭ ሀገራት ዜጎች በተለይም የመካከለኛ ምስራቆቹ የተለያዩ የአልኮል መጠጦች እያመረቱ ይሸጡ ነበር። በማራካሽና መላ ሞሮኮ ብሔራዊና ኢስላማዊ ፌስቲቫሎች ይከበራሉ። ብዙሃኑ ደግሞ በሀገር ደረጃ የሚከበሩ ናቸው። በየዓመቱ በከተማዋ ከሚከበሩ ባህላዊ ፌስቲቫሎች መካከል የባህላዊ ስነ ቃል ፌስቲቫል አንዱ ነው። ሌላኛው ፌስቲቫል ጥበብ ተኮር ፌስቲቫል ሲሆን ዝነኛ ሞሮካውያን የጥበቡ ዓለም ሰዎች የሚሳተፉበት ነው። እንደ አውሮፓውያኑ 2001 የተመሰረተው የማራካሽ ፊልም ፌስቲቫል የሰሜን አፍሪካው ካን ፊልም ፌስቲቫል ተደርጎ ይወሰዳል። የሜናራ Olive Grove እና 490 ሄክታር ላይ ያረፈው የአግዳል Garden ተጠቃሽ ናቸው። በአልሞራቪድሶች አስተዳደር ዘመን የተጠለፈው የመስኖ ስርዓት አሁንም ድረስ የከተማዋን ጋርደኖች ለማጠጣት ጥቅም ላይ ይውላል። ሁለት ነገሮች በየዓመቱ ወቅቶችን እየጠበቁ ማራካሽ ከተማን ያደምቃሉ፦ ቱሪዝምና የበጋ ስፖርቶች። ከተማዋ የከፍተኛ አትላስ ተራሮች እንዲሁም የሳህራን ንግድ ማዕከል ስለሆነች ቱሪስቶችን እንደ ልብ ለማመላለስ የሚረዳ አየር መንገድም በአቅራቢያ ይገኛል። ከዚህ በተጨማሪ ማራካሽን ከሳፉና ካዛብላንካ ከተሞች ጋር የሚያስተሳስሩ ፈጣን አውራ መንገዶችም እንደዚሁ። በከተማዋ ውስጥ ሆነ በዙሪያዋ አውራ ጎዳናዎች በጥሩ ሁኔታ የተገነቡ ናቸው። ማራካሽን ከካዛብላንካ ከተማ ከሚያገናኙ የፈጣን መንገዶች መካከል 210 ኪሎ ሜትር ርዝመት ያለው A7 አንዱ ነው። 146 ኪሎ ሜትር የሚረዝመውና በሚያዝያ 2007 በንጉሥ መሐመድ አምስተኛ ተመርቆ የተከፈተው መንገድ ደግሞ ማራካሽን ከሴታት ያስተሳስራል። ዋና የምጣኔ ሀብት ማዕከልና የቱሪስት መዳረሻ ነው የሚባልለት የጄማ ኤል ፋና አደባባይ። ይህ አደባባይ በአህጉሪቱ ከሚገኙ እጅግ ወከባና ጥድፊያ ከሚስተዋልባቸው የሕዝብ ማመላለሻ ስፍራዎች ውስጥ በግንባር ቀደምትነት ይነሳል። ጄማ ኤልፋና በአፍሪካ ታዋቂ ከሆኑ አደባባዮች ውስጥ አንዱ እንዲሁም የከተማ እንቅስቃሴና ገበያ የሚቀላጠፍበት ነው። እንደውም ያለፈ ዘመን ካሁን ጋር የሚዛመድበት ድልድይ ነው ይሉታል። የተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ ደግሞ በ1948 በዓለም ቅርስነት መዝግቦታል። የአደባባዩ መጠሪያ በርካታ ትርጓሜዎች እንዳሉት ይነገራል። የታሪክ ምሁራን በአስረጅነት የሚጠቅሱትን እናንሳ። ጄማ ኤልፍና የፈራረሰው ወይም የወደመው መስጂድ ማለት ነው ይላሉ። በ16ኛው ክፍለ ዘመን ግንባታው የተጀመረ ግን ሳይጠናቀቅ የፈራረሰ መስጂድን የሚወክል መሆኑን ይናገራሉ። 21ኛው ክፍለ ዘመን የቤቶች ግንባታና የሆቴል ልማት በማራካሽ ከተማ ድራማዊ ሊባል በሚል ደረጃ እድገታቸው ተቀላጥፏል። ማራካሽ የውጭ ሀገራት መልክ እንዳላትም ይነገራል። እንደውም በፈረንሳውያን ዝነኛ ሰዎች የሚተዳደሩ ንብረቶች ስለሚበዙ አንዳንዶች ፈረንሳይ ቀመስ ከተማ ይሏታል። ሞሮኮ ውስጥ የባህላዊ ገበያዎች ሱቅ ሲባሉ እጅግ ግዙፍ ባህላዊ ገበያ የሚገኘው ደግሞ ማራካሽ ውስጥ ነው። ማራካሽ የባህላዊና ዘመናዊ ገበያ ማዕከል እንደመሆኗ የገበያተኛው እንቅስቃሴ ሆነ የቱሪስት ፍሰቱ ይበዛባታል። የሜናራ አየር ማረፊያና የባቡር መስመር ደግሞ ማራካሽን እንደ ካዛብላንካ ካሉ ከተሞችና የሞሮኮ ሰሜናዊ ክፍል ጋር የሚያስተሳስሩ ዋነኛ የትራንስፖርት አውታር ናቸው። ስለ ሜናራ አየር ማረፊያና የባቡር መስመሮች ጥቂት ነገሮችን እንጨምር። የማራካሽ ሜናራ አየር ማረፊያ የሚገኘው ከከተማዋ ማዕከል ደቡባዊ ምዕራብ አቅጣጫ 3 ኪሎ ሜትር ርቀት ላይ ነው። የማራካሽ ሜናራ አየር ማረፊያ የሚገኘው ከከተማዋ ማዕከል ደቡብ ምዕራብ አቅጣጫ 3 ኪሎ ሜትር ርቀት ላይ ነው። በየዕለቱ ከአውሮፓ እንዲሁም ከካዛብላንካና በርካታ የአረብ ሀገራት የሚደረጉ በረራዎችን ያስተናግዳል። እርስ በርስ የተሳሰሩ ሁለት መደበኛ የመንገደኞች ማስተናበሪያ ተርሚናሎች አሉት። ሶስተኛ ተርሚናልም አላቸው። ሁለቱ ተርሚናሎች በድምሩ 42000 ስኩዌር ኪሎ ሜትር ላይ ያረፉ ሲሆን በየዓመቱ በአማካኝ 4.5 ሚሊዮን መንገደኞች ይስተናገዱበታል። የማራካሽ ባቡር ጣቢያ የከተማዋ የሕዝብ ትራንስፖርት አውታር ሲሆን ከማራካሽ እንደ ካዛብላንካ፣ ታንጊሪስ፣ ፌዝ፣ ሜኬንስና ራባት ያሉ ሌሎች የሞሮኮ ከተሞች የሚጓጓዙ ባቡሮች ይመላለሱበታል። ማራካሽ እንደ ካዲ አያድ ዩኒቨርሲቲ ያሉ በርካታ የትምህርት ተቋማት ይገኙባታል። የሞሮኮ እግር ኳስ ክለቦችም እንደዛው። ለምሳሌ ናጂም ደ ማራካሽ፣ ኬኤኬ ማራካሽ፣ ኬሎዳ ደ ማራካሽ እና ሼዝ አሊ ክለብ ደ ማራካሽ ተጠቃሽ ናቸው። ማራካሽ ውስጥ ዝነኛ ከሆኑ ስፖርቶች መካከል ጎልፍ አንዱ ነው። በከተማዋ ሶስት ትላልቅ የጎልፍ መጫወቻ ሜዳዎች ይገኛሉ። ኤልባዲ ከሂንታታ ኢምሮች በኋላ በ16ኛው ክፍለ ዘመን ማራካሽ ዳግም የሞሮኮ ዋና ከተማ ስትሆን የመንግስት መቀመጫነት ያገለግል የነበረ ቤተ መንግስት ነው። ቤተ መንግስቱ በ1578 እንደመታነጹ እጅግ ጥንታዊ ቢሆንም በሳዲያን ሱልጣኖች አብደላ አልጋህሊብና አህመድ አልማንሱር ዘመን እድሳት ተደርጎለት ያውቃል። በማራካሽ ከተማ ታሪካዊና ዘመናዊ የሆኑ በርካታ ጋርደኖችን ማግኘት ይቻላል። ከእነዚህ ጋርደኖች መካከል በምዕራብ በኩል ትልቁና ጥንታዊው የሜናራ ጋርደን እንዲሁም በደቡብ በኩል የአጋደል ጋርደን ይገኛሉ። 96 ሄክታር ላይ ያረፈው የሚናራ ጋርደን የተገነባው በ1158 በአልሞሃድ ገዢ አብድ አል ሙአሚን ነበር። የአግዳል ጋርደኖች 340 ሄክታር ላይ የተገነቡ ሲሆን የተመሰረቱት ደግሞ ሞሮኮን ከ1163 እስከ 1184 ባስተዳደራት አቡ ያዕቁብ ዩሱፍ ዘመን ነበር። ኩትቢያ በከተማዋ ውስጥ ከሚገኙ እጅግ ግዙፍና ዝነኛ መስጂዶች መካከል አንዱ ነው። የሚገኘውም ከጄማ ኤልፍና አደባባይ ደቡብ ምዕራብ አቅጣጫ ነው። ኩትቢያ መስጂድ የተገነባው በ1147 ባለአሃዱ ካሊፍ አብድ አል ሙአሚን ቀጥተኛ ትዕዛዝ ነበር። መስጂዱ የማሻሻያ ግንባታም ተደርጎለት ያውቃል። ከ1158 እስከ 1195 ባሉት ዓመታት ኩትቢያ የአልሞሃድ ምህንድስና እንዲሁም በአጠቃላይ የሞሮኮ መስጂዶች ኪነ ህንፃ ማሳያ፣ የማራካሽ ከተማ ደግሞ ልዩ ምልክት ተደርጎ ይወሰዳል።
በዋነኛነት ለአርብ ጸሎት ማድረሻነት ታልሞ በ12ኛው ክፍለ ዘመን የተገነባው ይህ መስጂድ መጠሪያውን ያገኘው ከአልሞራቪዱ ሱልጣን አልኢብን ዩሱፍ ስም ተወስዶ ነው። በአልሞሃድ ዘመን በመፈራረሱ አብደላ ጋሃብ ዳግም እንዲገነባ አደረገው። መስጂዱ ጥንቅቅ ብሎ የተጠናቀቀው ግን በ19ኛው ክፍለ ዘመን በሙላይ ስሊማ አማካኝነት ነበር። በ16ኛው ክፍለ ዘመን በሳዲያን ስርወ መንግስት የተገነባው ሳዲያን Tombs በከተማዋ የሚገኝ እጅግ ዝነኛ የመካነ መቃብር ስፍራ ነው። ሳዲያን የሚገኘው ከካስቢያ መስጂድ ደቡብ ግንብ ጎን ሲሆን እንደ ሙሐመድ አልሻይክ፣ አብደላ አልጋህሊብ፣ አህመድ አልማንሱር ያሉ የሳዲያን ንጉሶች እንዲሁም በርካታ የቤተሰቦቻቸው አባላት በሕይወት ሲያልፉ የተቀበሩበት ስፍራ ነው። ማራካሽ በአፍሪካ ከሚገኙ ከተሞች በስፋት የምትጎበኝ እንደመሆኗ በርካታ ቱሪስቶች ይገኙባታል። እንግዶች የሚያርፉባቸው በርካታ ሆቴሎች እንደመኖራቸው መጉላላት ላይፈጠር ይችላል። በከተማዋ በአጠቃላይ ከ400 የሚልቁ ዘመናዊ ሆቴሎች ይገኛሉ። በ1925 በኤነሪና ማርቺስ የተገነባው ባለ አምስት ኮከቡ ማሙኒያ ሆቴል አንዱ ነው። ማራካሽ የበርካታ ሙዚየሞችና የጥበብ ጋላሪዎች መገኛ ናት። የሞሮኮ ጥበባት ሚውዚየም በመባል የሚጠራው ዳር ሲሳይድ ሚውዚየም የሚገኘው ከባህያ ቤተ መንግስት ሰሜናዊ አቅጣጫ ነው። ይህ ሚውዚየም የሲሳይድ ወንድም ቪዚየር ባ አህመድ ቅንጡ መኖሪያ ቤት ነበር። ባለሰማያዊው ቀለም በርበር ሚውዚየም ሌላኛው የከተማዋ ጥንታዊና ባህላዊ ቅርስ የሚገኝበት ማዕከል ነው። በርበር ሚውዚየም የሻክ ሞዥሮል የቀድሞ መኖሪያ ሲሆን ወደ ሚውዚየምነት የተለወጠው እንደ አውሮፓውያኑ 2011 ላይ ነበር። መዲና ተብሎ ከሚጠራው የማራካሽ ክፍል ሰሜናዊ ቀጠና ላይ የሚገኘው የቤን ዩሱፍ መድረሳ የአልሞራቪዱ ሱልጣን አልኢብን ዩሱፍ ከተማዋን ካስፋፋት በኋላ በንጉሱ ስም የተሰየመ ኢስላማዊ ኮሌጅ ነበር። ከ900 በላይ ደረሳ ወይም ተማሪዎች ያሉት ይህ መድረሳ በትልቅነቱ በመላ ሞሮኮ ወደር የማይገኝለት ሲሆን በሰሜን አፍሪካ ካሉት የሃይማኖት ኮሌጆች መካከል ደግሞ በግዙፍነቱ ይጠቀሳል። በሰሜን አፍሪካ በጥንታዊነታቸው ከሚታወቁ ከተሞች መካከል አንዷ ማራካሽ ከቀለማት አኳያ እንግለጻት ቢባል መዲናዋን በከበባት ግንብ ሳቢያ ቀዩዋ ከተማ ልትባል ትችላለች። ማራካሽ